በእግዚአብሔር እውቀት ማደግ ስለሚል ነው ማስተምራችሁ። እግዚአብሔር በኃይል የሚባረካችሁ ሚስጥር የምታውቁት እውቀት ጋር ነው ያለው። በምታውቁት ሁሉ መልስ ያለው ያወቃችሁት እውቀት ጋር። መንፈሳዊ እውቀት ነው የምትፈልጉትን ነገር ሁሉ የሚሰጣችሁ። መንፈሳዊ ዓለም ላይ ሁሉ ነገር operate የሚያደርገው በእውቀት ብቻ። በመንፈሳዊ ዓለም ላይ እምነትን የሚሰጣችሁ የምታውቁት እውቀት፣ የሰማችሁት ቃል ነው የሚሰጣችሁ። ማንም ሰው ምድር ላይ ያለ የትኛውም ኃይል ሊጥለው አይችልም። እግዚአብሔር የሰውን ልጅ ሲፈጥር ያሰበው ምሳሌ አለ። እዚህ ውስጥ ባለው እውቀት ነው ፈጠረው የሚለው። እውቀት ነው ያልኳችሁ ለዛ ነው። ሃሌሉያ። መጽሐፍ ቅዱስ ከያዛችሁ ቆላስይስ ምዕራፍ 3 ታወጡልኛላችሁ። ዛሬ በመንፈሳዊ እውቀት፣ በእግዚአብሔር እውቀት ማደግ ስለሚል ነው ማስተምራችሁ። መንፈሳዊ ዓለም ላይ dominion የሚሰጣችሁ፣ አቅም የሚሰጣችሁ፣ ኃይል የሚሰጣችሁ በመንፈሳዊ እውቀት እያደጋችሁ ከመጣችሁ ብቻ እሱ ነው power የሚሰጣችሁ። ኢየሱስ ጌታ ነው። ቆላስይስ ምዕራፍ 3 ቁጥር 10 እንደዚህ ይላል፣ የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ሰምታችሁታል። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ስለ እናንተ ማንነት፣ ስለ አዲሱ ማንነታችሁ ሲናገር፣ ከጌታ ስለተወለደው ማንነታችሁ ሲናገር፣ ይሄ ማንነታችሁ የፈጠረውን ምሳሌውን እንዲመስል፣ እሱን እንዲመስል፣ source ኡን እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። በደንብ ስሙኝ፣ በደንብ ስሙኝ። ትልቅ wisdom ነው የምነግራችሁ። በመንፈሳዊ እውቀት ስለማደግ ነው የምነግራችሁ። መንፈሳዊ ዓለም ላይ በእውቀት እንድታድጉ፣ በእግዚአብሔር በሆነ እውቀት ነገራችሁ እንዲጨምር፣ በመንፈሳዊ ዓለም ላይ የእናንተ ነገር ገዝቶ እንዲመጣ እግዚአብሔር ስለ እናንተ የሚያውቀውን እውቀት ማወቅ አለባችሁ። ከሱ ቀጥሎ ነው ስለ እግዚአብሔር ማወቅ ያለው። አሁን በደንብ ስሙኝ። መንፈሳዊ ዓለም ላይ ሁሉ ነገር operate የሚያደርገው በእውቀት ብቻ ነው። አንዳንድ ጊዜ ሰዎች ምን ይመስላቸዋል? ለምሳሌ ስለ impartation፣ ጸጋን ስለማካፈል፣ ስለተለያዩ ነገሮች ይጸልያል። ለምሳሌ ሰዎች እዚህ ስፍራ ላይ ሲመጡ የተለያየ problem ይዘው ይመጣሉ። ችግሮቻቸውን፣ ጥያቄያቸውን ይዘው ይመጣሉ። እዚህ ቦታ ላይ ሲመጡ እንደ እግዚአብሔር ሰው ቆሜ ስጸልይላቸው፣ ለምሳሌ last week እንኳን እኔ እግዚአብሔር አልጠራኝም ብዬ ሳወራ እምወራረደው ስለማውቀው እውቀት ነው እንጂ የሆነ ድፍረት አይደለም እኔን እየሞላኝ። አንዳንድ ሰዎች እምነትና ድፍረትን መለየት ያቅታቸዋል። በድፍረት የሆነ ነገር ውስጥ ይገቡና ያ ነገር ጥፋት ሲመጣባቸው በእግዚአብሔር ላይ ያዝናል። ድፍረት ነው እንጂ የነበራቸው እምነት አይደለም የነበራቸው። እምነትና ድፍረት ይለያያል። በመንፈሳዊ ዓለም ላይ እምነትን የሚሰጣችሁ የምታውቁት እውቀት፣ የሰማችሁት ቃል ነው የሚሰጣችሁ። እግዚአብሔር አለ። አዎ እግዚአብሔር መልካም ነው። እግዚአብሔር እኮ ከእናንተ ጋር ነው። አዎ እግዚአብሔር ከኔ ጋር ነው። እሺ ስትሄዱ ግን የሆነ ነገር ተሰነካክላችሁ ትመጣላችሁ። አንዳንድ ሰዎች እንኳን አይቻለሁ በአገልግሎት እንትን መንካት የማይገባቸውን ነገሮች ነክተው ይሰነካከላሉ። ይህን ነገር በደንብ ስሙ። Deliverance፣ ስለ አጋንንት ማስወጣት ሰዎች ሲጸልዩ፣ አጋንንትን ሲያስወጡ ስለ ነገሩ ሳያውቁ የሚነካኩት ነገር ብዙ ሰዎች ላይ damage አምጥቶባቸዋል። ለምን ካላችሁኝ ስለዛ ነገር እውቀት የላቸውም። ያለ እውቀት ነው ነገሮችን የሚያደርጉት። ለዛ ነው መጽሐፍ ቅዱስ ያለ እውቀት የእግዚአብሔርን ምክር የሚያጨልም ማን ነው የሚለው። እግዚአብሔርም ስለ ሕዝቡ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ስለዚህ ትልቁ መንፈሳዊ ዓለም ላይ govern የሚያደርገው principle የምታውቁት እውቀት ብቻ ነው። በእውቀት ያደገን መንፈሳዊ ነገርን ያወቀን ሰው ማንም ሰው ከመንፈሳዊ ዓለም ሊጥለው አይችልም። ማንም ሰው። ጌታ ኢየሱስ ፈታኝ መጥቶ ቀርቦ ሲፈትነው የሚመልስለት እውቀት ነበር። አንተ እኔ እኮ የእግዚአብሔር ልጅ ነኝ፣ እኔ እኮ ማን እንደሆንኩ ታውቃለህ፣ እንደዛ ብሎ አይደለም ያወራው። የሚመልስለት ስለ መንፈሳዊ ዓለም ስለ አባቱ የሚያውቀውን truth ብቻ ነው የሚገልጠው የነበር። የእናንተ ማንነት፣ ከጌታ የተቀበላችሁት ማንነት እድገቱም transformation ኑም ያለው በምትሰጡት እውቀት ልክ ነው። ሰምታችሁኛል? ከእግዚአብሔር የተቀበላችሁት ማንነት፣ ከእግዚአብሔር የተቀበላችሁት የእናንተ አዲሱ ሰው የሚታደሰው የሚለወጠው በሚያገኘው እውቀት ነው። አሁን በደንብ ስሙኝ። የፈጠረውን ምሳሌ እንዲመስል ይላል። የፈጠረውን ያንን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ነው የሚለው። ምኑን እንዲመስል? የፈጠረውን ምሳሌ። ምን ማለት ነው የፈጠረው ምሳሌ ካላችሁኝ፣ እግዚአብሔር ዘፍጥረት 1 ላይ ሰውን ሁሉ ኑ የሰው ልጅ በመልካችን እንደ ምሳሌያችን እንፍጠር አለ። አሁን ብዙ ጊዜ ሰው የሚመስለው አይ በእግዚአብሔር መልክ ተፈጥረሃል። አዎ ልክ ነው፣ በእግዚአብሔር መልክ መፈጠር ግን ሌላ dimension አለው። ምን ማለት ነው? በመልኩ ፈጠረው የሚለው ይሄ የውላችሁ እግዚአብሔር የሰውን ልጅ እንፍጠር ያለው የመጀመሪያው ቃል ላይ after our image ብሎ የተናገረው ቃል ይሄኛው የእግዚአብሔርን መልክ ፊቱን ይዛችሁ ተፈጠራችሁ ማለት አይደለም። ሰምታችሁኛል? ከኔ ጋር ናችሁ? ብዙ ሰው በቃ የእግዚአብሔር መልክ እኔ ይሄንን ነው መስለው፣ ሰዎችም ይሄንን ሲያወሩ ስለሰማው እንግዲህ እግዚአብሔር መዓት አይነት መልክ ነው ያለው ማለት ነው። አሁን እዚህ እንኳን መደዳ ላይ ከዚህ እስከዛ የተለያየ መልክ ነው ያለው። ይሄ physical መልካችሁን አይደለም የሚያወራው። ይሄ physical ነገራችሁን አይደለም የሚያወራው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እንደ ምሳሌያችን የተባለችው እቺ ቃል ነው እዚህ ቃል ላይ የተደገመላችሁ። የፈጠረውን ምሳሌ እንዲመስል ብሎ የተናገራችሁ ቃል መጀመሪያ ላይ የፈጠረበት ምሳሌ አለ ማለት ነው። በመልካችን እንደ ምሳሌያችን ምን ማለት ነው? እንደኛ image የተባለው አሁን በደንብ ስሙኝ። እዚህ ጋር እንደኛ image ብሎ እግዚአብሔር መጥቶ ሲያወራ የኛን መልክ ሰጠነው ማለት ሳይሆን፣ በደንብ ስሙኝ፣ የኛን መልክ ሰጠነው ማለት ሳይሆን፣ የኛን ፊት ሰጠነው ማለት ሳይሆን፣ እግዚአብሔር ከመጀመሪያ የሰውን ልጅ ሲሰራ፣ የሰውን ልጅ ሲያስብ፣ ምድርን ሁሉ ሲፈጥር የፈጠረበት ሐሳብ አለ። አሁን ብዙ ጊዜ ስለ imagination አስተምሬያችኋለሁ። Imagination ማለት፣ imagination የሚለው ቃል creating an image ማለት ነው። ምስል መፍጠር ማለት። ለምሳሌ አንድ ካሜራማን ይቆምና ፎቶ ሊያነሳ ሲል የሚፈልገውን ነገር target አድርጎ focus ኡን ሌንሱን ሁሉ አስተካክሎ አጥርቶ ያንን capture አድርጎት ነው ያንን ነገር physically print የሚያደርገው። Imagination ማለት የሆነ እናንተ ውስጥ የተቀረጸን ያንን ሐሳብ manifest እንዲያደርግ የምታደርጉበት መንገድ ማለት ነው። ስለዚህ እግዚአብሔር በመልኩ እንደ ምሳሌው የተባለው እግዚአብሔር የሰውን ልጅ ሲፈጥር ያሰበው ምሳሌ አለ። እዚህ ውስጥ ባለው እውቀት ነው ፈጠረው የሚለው። ከኔ ጋር ናችሁ? እግዚአብሔር እናንተን ሲያስብ እናንተ እንድትሆኑት የፈለገው ማንነት አለ። እናንተ እንድትሆኑት፣ እንድትገዙት፣ እናንተ የሰጣችሁ ስልጣን፣ እናንተ ያላችሁ ማንነት፣ ለእናንተ የተሰጠ ትልቅ ነገር አለ። እሱ ያወቀው እውቀት። ስለዚህ በሱ እውቀት ያንን ሰው እንፍጠር ነው ያለው። ስለዚህ ከሱ እውቀት ውስጥ ነው የወጣችሁ። የእግዚአብሔር የ imagination ኑ ውጤቶች ናችሁ እናንተ። ከኔ ጋር ናችሁ? ጌታ ኢየሱስ ፊት ልንገራችሁ፣ the biggest weapon እግዚአብሔር ለሰው ልጅ የሰጠው the biggest weapon imagination። ማንም ሰው ምድር ላይ ያለ የትኛውም ኃይል ሊጥለው አይችልም። ለዛ ነው የሰውን ልጅ ካሰቡት ሐሳብ ሊመልስ የሚችል ኃይል እንደሌለ ሲያቅ ኑ ቋንቋቸውን እንደበላልቅ አለ። በምድር ላይ የትኛውም ኃይል እነሱን ሊያስቆም የሚችል የለም ያለው እግዚአብሔር ራሱ። ከነሱ ሐሳብ ያለው ከ imagination ኣቸው ነው የሚለው መጽሐፍ ቅዱስ። ስለዚህ ውስጣቸው ካለው ከዛ picture ማንም ምድር ላይ ያለ ኃይል እነሱን ማስቆም አይችልም። Power ኡን ያውቃል። ለምን? የሰው ልጅ የፈጠረበት weapon ኑ እሱ ስለሆነ፣ እሱን ስለሰጠው ስለሚያውቅ። ግን እግዚአብሔር የሰው ልጅ ሲፈጥር የሰጠውን ማንነት፣ ያንን potential ሰው ስላላወቀ፣ discover ስላላደረገ በተለያየ ነገር እንዲያውቅ እግዚአብሔር መንገድን ይሰጠዋል፣ እውቀትን ይሰጠዋል፣ የሆኑ ነገሮችን ይገልጥለታል። እግዚአብሔር ስለ እናንተ እንኳን የሚያውቀውን እውቀት ማወቅ በጀመራችሁ ጊዜ ማንም ሰው አይጥላችሁ። አንድ ትልቅ የእግዚአብሔር ሰው ታውቁታላችሁ፣ Bishop ዴቪድ ኦየዴፖ የሚባል። እና እኔ ቱቦ ውስጥ ሁላ ተኝቼ አውቃለሁ። እና አንድ ቀን መጽሐፍ ቅዱሴን እያነበብኩኝ አንድ ቃል በራልኝ እና ይሄ የበራልኝ ቃል እንደዚህ የሚል ቃል ነው። አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል የሚለው ቃል የእሱ revelation light ኡን ያገኘኛል። ከዛ እንደዚህ አልኩኝ፣ እንኳን ሰይጣን እግዚአብሔር እኔን ድሃ ችግረኛ ሊያደርግ አይችልም። ለምን? ሚስጥሩን ገልጦልኛል። እግዚአብሔር every time, every time principle ን የሚከተል አምላክ። እግዚአብሔር የ principle አምላክ ነው። አንዳንድ ጊዜ እግዚአብሔር የሆነን ነገር ነግሯችሁ ህይወታችሁ ላይ ላይሆን ይችላል። Point ኡ ያለው፣ በደንብ ስሙኝ በጌታ፣ እዚህ ጋር ነገሩ የእግዚአብሔር ሐሳብ ያለው በእናንተ ነገር ያ ይፈጸም አይፈጸም ሳይሆን ነገሩ እንዲፈጸምለት ብቻ ነው ሐሳቡ። ስለዚህ አንድ ሰው የሆነን ሐሳብ አጀንዳ ሰጥቶት አልፈጽም ካለው ሐሳቡን የሚፈጽምለት ሌላ ሰው ይፈልጋል እንጂ እግዚአብሔር እቅዱን አይቀይርም። ብዙ ሰው ግን እንደዛ ይመስለዋል። Church ላይም ምንም ላይም ሁሉም ቦታ እግዚአብሔር የሆነን ነገር ሲሰጣችሁ እድል ነው የሰጣችሁ። እግዚአብሔር የሰውን ልጅ ምድር ላይ ሲፈጥር የራሱን ፍቃድና ሐሳብ ማስፈጸሚያ መንገድ እንዲሆን ነው የፈጠረው። እስቲ አሜን በሉ። ኢየሱስ ጌታ ነው። እግዚአብሔር ስለ እናንተ የሚያውቀው እውቀት፣ እግዚአብሔር ስለ እናንተ የሰጣችሁ እውቀት በእውነት ከፍ ያለ ነገር ነው። ለዛ እኮ ነው ዳዊት ምን አለ? ታስበው ዘንድ የሰው ልጅ ምንድን ነው አለ። ትጎበኘውስ ዘንድ ከመላእክት በጥቂት አሳነስከው የሚለው ለእኛ ነው። ከመላእክት ተብሎ የተተረጎመው ከኤሎሂም በጥቂት አሳነስከው ነው የሚለው። የ Hebrew ቃሉ ከኤሎሂም በጥቂት አሳነስከው ነው የሚለው። እንግዲህ ምን አይነትን ነገር ነው ለሰው ልጅ ሰጥቶ እግዚአብሔር የሰውን ልጅ ወደ ምድር ያመጣው? የአዲሱ ሰውነታችሁ የእናንተ ማንነት transformation ም power ም አቅምም ያለው በምታገኙት እውቀት ነው። የምታውቁት መንፈሳዊ እውቀት ነው ነገሮችን የሚቀይርላችሁ። ብዙ ሰው እንደዚህ ጠይቆኛል። እኔን ለምሳሌ wisdom school አስተምረናል። Wisdom school፣ የ Bible ን wisdom school አስተምሬያለሁ። Prophetic school አስተምሬያለሁ። እና አንዱ የእኔ መንፈሳዊ ልጅ እንደውም እንደዚህ ብሎ ጠየቀኝ። ሰዎች መጥተው እንዴ prophetic ነገር በእውቀት በማወቅ እንደዚህ በመማር ይመጣል እንዴ? ይህ እኮ የስህተት እንትን ነው አለ። እንዴት ብዬ ልመልስላቸው እስቲ አስረዳኝ አለኝ። ምክንያቱም prophecy ተምረህ ታውቀዋለህ ብዬ ሳወራ ተምሮ አያውቀውም። ዝም ብሎ ጌታ ነው የሚሰጥህ። እናንተ ውስጥ የእግዚአብሔር መንፈስ አለ። ጌታን የተቀበላችሁ ጊዜ የተቀበላችሁት የእግዚአብሔር መንፈስ አለ። ያ መንፈስ ነው ያስተምራችኋል የሚለው መጽሐፍ ቅዱስ። የተለየ መንፈስ አይደለም፣ ያው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ግን ባወቃችሁት እውቀት ልክ manifestation ኖቹ ግን ይለያያሉ። ስለዚህ እንዲገለጥ የሚያደርገው እናንተ ያወቃችሁት እውቀት ነው እንጂ የእግዚአብሔር መንፈስ እየተለያየ አይደለም። አሁን የዚህን key አንድ ነገር ልንገራችሁ። ለምሳሌ መንፈሳዊ ዓለም ላይ የሚታዩ ነገሮች ስለ ሰው እዚህ ጋር ስናገር ታያላችሁ። ስለ ሰዎች ታሪክ የሆኑ ነገር ስላሳልፉበት ስናገር የምናገረው ስለሚሆነው ሁኔታ የምረዳበትን እውቀት ስለሰጠኝ እኔና እናንተ የምናየው አንድ አይነት ነገር ነው። እመኑኝ፣ በእውነት እመኑኝ። ጌታ ኢየሱስ እንደዚህ አለ፣ እንደዚህ ብሎ ተናገረ። መጥተው ጥያቄ ይጠይቁታል። የሚያደርገውን ነገር የሚሰራውን ነገር ይጠይቁታል። ከዛ እንደዚህ ብሎ መለሰላቸው። እኔ አለ እማደርገው አባቴ ሲያደርግ ያየሁትን ነው አለ። ስለዚህ ጌታ ኢየሱስ እየተገበረ ያለው አይቶ የተማረውን ነገር ነው እየገለጠ ያለው ማለት። ከኔ ጋር ናችሁ? መንፈሳዊ ዓለም ላይ እውቀትን እያወቃችሁ ካልመጣችሁ፣ ስለ መንፈሳዊ ዓለም መረዳት ካልጀመራችሁ፣ እውቀትን ለማወቅ ውስጣችሁ እየፈለገ ባልመጣ ቁጥር ወደ ትልቅ damage እየገባችሁ ነው ያላችሁት። ሰይጣን ብዙ ሰው life ውስጥ trick የሰራው፣ ብዙ ጥፋትን ያመጣው ሰዎች እውቀት ስለሌላቸው ነው እንጂ ኃይል ስለሌላቸው አይደለም። ሐዋርያው ጳውሎስ እንደዚህ ነው ያለው። የተገለጠው ትልቁ መገለጥ፣ ለሱ የተገለጠለት ትልቁ revelation እንደዚህ ያለ፣ ከዓለም ፍጥረት በፊት ተሰውሮ የነበረውን ሚስጥር አስታወቀኝ አለ። ሚስጥር ስላወቀ ነው power ያገኘው። ይሄ ካወቅኩት እውቀት እኔ ከገባኝ ነገር ምንድን ነው ሊለየኝ የሚችለው አለ። የሚመጣው ነገር በፈለገው way ያስተናግደዋል እንጂ ካወቀው ነገር ዝቅ ሊያደርገው አይችልም። እሱም አለ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው አለ። ይሄ ነው የተገለጠልኝ ብርሃን አለ። እስቲ አሜን በሉ። የብዙ ሰዎች ጥያቄ፣ የብዙ ሰዎች ችግር፣ የብዙ ሰዎች problem ገና ከሚያነሱት issue ስትሰሙ ስለ ነገሩ ያላቸውን እውቀት ትመዝናለህ። ልዩነቱ ያለው እውቀት ላይ ነው እንጂ ነገሩ አይደለም ችግርን የሚፈጥረው በሰው ሕይወት ውስጥ። የምታስተናግዱበት way understand ያደረጋችሁትን ነገር ነው የሚገልጠው። ብዙዎቻችሁ ቅድም ለምሳሌ አንድ መዝሙር ሲዘመር ነበር። አሁን ብዙ ሰው ቤተ ክርስቲያን ላይ እንኳን ሰምቻለሁ። በእውነት ይሄን መዝሙር እጁን ከፍ አድርጎ ሲዘምር እንደዚህ ይላል፣ እግዚአብሔር አለልኝ አለልኝ ለኔ። ይሄ ይዘመራል። በጣም ብዙ ጊዜ ይሄንን ችግር ውስጥ ሆኖ የመጣ ሰው ሳያለቅስ ዘምሮት አያውቅም። እንደዚህ አይነት ቃሎች የ celebration እንጂ የለቅሶ አይደሉም። ለምን ካላችሁኝ የምታወሩት ቃል ለነገሮቻችሁ መሸፈኛ እያነሳችሁ ሳይሆን እግዚአብሔር ከኔ ጋር አለ ስትሉ እያወራችሁት ያለው የፈጠረኝ እግዚአብሔር፣ ይሄን ሁሉ የሚያስተዳድር እግዚአብሔር ከኔ ጋር አለ እያላችሁ። በደንብ ስሙኝ። በጌታ የሚጠቅማችሁ ትልቅ ትልቅ revelation ይሄ ስለሆነ ጌታ ኢየሱስ ፊት ልንገራችሁ፣ አብዛኛው በእኔ ዙሪያ ያሉት ነገሮች የተቀየሩት የተረዳሁት እውቀት ብቻ ነው። ከሱ የተነሳ ነው የተቀየረው። ስለ provision በሉ፣ ስለማገለግለው አገልግሎት በሉ፣ ስለምንም ነገር እኔ የገባኝ እውቀት ነው ነገሮችን የቀየረልኝ። የሰው ልጅ ስሙኝ፣ ይሄን የሰው ልጅ ሲፈጠር ለምሳሌ አንድ ሰው መኪናም ይሁን ማሽኖችም ይሁን የሆኑ ነገሮችን ሲፈጥር የትኛውም ያንን የፈጠረ company፣ ያንን create ያደረገ company ለሚሸጥለት ሰው፣ ለሚሰጠው ሰው ከማሽኑ ጋር አብሮ manual ይሰጠዋል። ይሄ ነገር የሚሰራው በዚህ ነው፣ ይሄን ስታደርግ እንደዚህ ነው፣ የሚገጣጠመው እንደዚህ ነው፣ ይሄን ቦታ የምታስገባው እዚህ ጋር ነው፣ ይሄን የምታደርገው እንደዚህ ነው። Manual ነው የሚሰጠው ለዛ ሰው። ያ manual ማለት ያ ማሽን የሚሰራበት ሙሉ function ኑ፣ ስለ ማሽኑ detail ምን ከምን እንደተሰራ ምን እንዳለው ሁሉን ነገር የሚጠቅስ ማለት ነው። እሱ The same thing እግዚአብሔር የሰውን ልጅ ወደ ምድር ሲያመጣ የሰው ልጅ function የሚያደርግበት manual ም አብሮ ሰጥቶ ነው ይላል። Manual ኡ ደግሞ ይሄ የእግዚአብሔር ቃል። በእውነት በሕያው እግዚአብሔር ፊት ነው የምነግራችሁ፣ እናንተ እንድትባረኩ ስለምፈልግ። እግዚአብሔር በኃይል የሚባረካችሁ ሚስጥር የምታውቁት እውቀት ጋር ነው ያለው። ከዚህ በፊት ብያችኋለሁ። እግዚአብሔር ስለሆነ ነገር መገለጥ ሰጣችሁ ማለት ያ የሰጣችሁ ነገር ላይ እንድትገዙ ፈልጓል ማለት ነው። የሆነን ነገር አስታወቃችሁ ማለት ከሚያስታውቃችሁ እውቀት ጋር ኃይል አለ። ለዛ እኮ ነው እውቀት ከማጣቱ የተነሳ ጠፍቷል ሲል ኃይል አጥቷል አላለም። እኔን አጥቷል አላለም። የሚረዳው መላእክት የለምም አላለም። የጠፋው እውቀት የለውም ነው። ብዙ ቤተ ክርስቲያን ውስጥ ጥፋት የመጡት፣ ብዙ ነገር የመጡት ከዚህ አንጻር ስለ ፋይናንስ እናስተምራለን፣ ስለ deliverance እናስተምራለን፣ ስለ prophecy እናስተምራለን። ስለ ብዙ ነገር ስንናገር ሰዎች judgment የሚጀምሩት even የሚናገሩት ነገር የእነሱን የእውቀት level ትለኩበታላችሁ። ምክንያቱም ትክክለኛ ይሄ የእግዚአብሔር ቃል የሚለውን reference አድርጎ አይደለም ሰውም የሚያወራው። ለምሳሌ አንድ ምሳሌ ልንገራችሁ። መንፈሳዊ ነገር ሁሉ መንፈሳዊ እውቀት እንደሆነ ልንገራችሁ። እንግዲህ ይሄንን ነገር ስገልጥላችሁ እናንተም እንደምትለማመዱት ስለማቅ ነው ምነግራችሁ። Last time ስለ perfume አይደል ሳስተምር ጸጥ ብሎ እየሰማ ነበር። ሽታ መንፈሳዊ ዓለም ላይ meaning እንዳለው እዚህ እያስተማርኩ ነበር። ኢየሱስ የመዓዛ ሽታ የሚል ትምህርት ያስተማርኳችሁ ጊዜ ያ ያስተማርኩትን መረዳት ተቀብሎ ነው እሱ በአፍንጫው የሚያሸት ነው የሚመስለው። መንፈሳዊ sense ኡ ነው ከእውቀቱ ጋር የተከፈተው። እና ሲሄድ አጋንንት ያለበትን አውቃለሁ፣ የሆነ ነገር ሲሰማኝ አውቃለሁ፣ የእግዚአብሔር presence ያለበትን አውቃለሁ። YouTube ላይ ያለ ሄዳችሁት። እኔ አጋንንት ሰዎች ጋር manifest አድርጎ ላስወጣ ሲሄድ አንዳንድ ጊዜ የሰዎቹ reaction ላይ የተለያዩ ነገሮች ነው ያለው። አንዳንድ ሰዎች ጋር አውሬዎች አያለሁ፣ እባብ ላይ እችላለሁ፣ የተለያዩ እንስሳዎች ላይ እችላለሁ። ስለዚህ አጋንንት የሆነ የመንፈሳዊ አጋንንት ቁጥጥር ስር እንዳለ ያን ሰው አውቃለሁ። አብዛኛው ጊዜ ግን የማውቀው በዛ መንገድ አይደለም። ለምሳሌ በዛ ሰው ጋር እያለፍኩ ሲሄድ በጣም የሆነ የሚከብድ ስሜት ይሰማኛል። እሱ ባለበት side የሚረብሸኝ አይነት feeling ይሰማኛል። ወይ እጄ ይከብደኛል፣ ወይ የሆነ የሚያስጠላ ነገር ይሰማኛል። ወይ እያለፍኩኝ መጥፎ ሽታ የሚመስል ነገር ሽታ ይሸተኛል። አሁን እስቲ ጥያቄ ልጠይቃችሁ። ይሄንን ነገር ካልተማራችሁ በስተቀር ያንን ሽታ እያለፋችሁ አብዛኞቻችሁ እዚህ አካባቢ ይሸታል ምንድን ነው ብላችሁ ነው የምታልፉት። ምንድን ነው እጄ ደግሞ ዛሬ የሆነ ነገር እየከበደኝ ነው ያለው ብላችሁ ነው የምታልፉት። አጋንንት እንደሆነ እውቀቱን ስለሌላችሁ ልታስወጡት አትችሉ። አንዳንድ ጊዜ መንፈሳዊ truth ን principle ኦችን ማወቅ ነው ህይወት የሚሰጣችሁ። አንድ ጊዜ አንድ እህት prophetic ነገሮችን የተለያዩ መንፈሳዊ ሚስጥሮችን አስተምራት ነበር እና ሰዎች ጋር healing ኦችን በ body አውቃለሁ አሉ። በ body አውቃለሁ ማለት ለምሳሌ እሳቸው የታመሙ ጊዜ ቅድም ሲመሰክሩ ኩላሊት ምንድን ነው እጢ ሲሉ ሰምታችኋል አይደል? እሳቸው ጋር ስጸልይ ያወቅኩበት መንገድ ስመጣ የሚያማቸው ቦታ ጋር ነው እኔን እያመመኝ ነበር። ይሄ የእግዚአብሔር የሚናገርበት መንገድ እንደሆነ ባላውቅ ኖሮ ቀድሜ ምንድነው እየወጋኝ ያለው church ዛሬ ላቋርጥ ፕሮግራም ብዬ ነበር የምወጣው። እውቀት ነው ያልኳችሁ ለዛ። እና ይሄንን ሚስጥር አንድ አስተምሪያት ከ church ወጥታ ሌላ ቦታ ፕሮግራም ተካፍዬ እየሄድኩኝ ይሄን principle ሁሉ healing እንዴት እንደሚያልፍ፣ ያ feeling ሲሰማት ምን ማድረግ እንዳለባት፣ ከዛ እንዴት healing ኡ እንደሚሄድ፣ እግዚአብሔር በዛ በኩል እንዴት heal እንደሚያደርግ every principle ነበር ያስተማርኳት። ከዛ እየሄደች አንዲት ልጅ ሸኝኝ አለችኝ አለች እና መኪና ውስጥ ልትሸኛት አስገባቻት ከኋላ እና መኪና እየነዳሁኝ አለች እና ልትሸኛት ወጥታ መኪና እየነዳሁኝ አለች፣ መኪና እየነዳሁኝ እግሬ ሁለት እግሬ ቀዘቀዘኝ አለች። ይሄ ልክ እንትን ምንድን ነው ሴሎቻችሁ dead እንደሆኑ እንደደነዘዙ አይነት ሰው ተሰማኛል እና ገሰጽኩኝ። በጌታ በኢየሱስ ስም እግሬ ምን ሆኖ ነው እያልኩኝ ገሰጽኩኝ። እኔ ያንን ሚስጥር አስተምሪያት ነው የወረደችው። ከዛ ደርሻለሁ ብላት ያቺ ልጅ ከመኪና ስትወርድ እግሮቿ እያነከሱ ነበር የምትወርደው። የተሰማት የእሷ እግር ቀዝቅዟት ወይ አሟት ሳይሆን ያንን healing የተማረችውን practice እንድታደርገው እግዚአብሔር መንገድ እየሰጣት ነበር። እና ደወለችና ወይኔ አለች፣ አሁን እንደዚህ ብለኝ አሁን የወረደችው እኮ እንደዚህ ናት። እኔ አስተማሪሽ ቢሆን 0 ነው የምሰጥሽ ከ10 አልኩ። እግዚአብሔር ደግሞ እመኑኝ፣ ይኸው ጌታ ፊት ነው የምነግራችሁ፣ የማውቀውን እግዚአብሔር ነው እንጂ የሰማሁትን አይደለም የምነግራችሁ። እንደዚህ አይነት እውቀቶችን ስታውቁ እግዚአብሔር ደስ ነው የሚለው፣ የምትለማመዱበትን መንገድ ይሰጣችኋል፣ ያመጣላችኋል።
የሆነ ነገር ስታውቁ ያመጣላችኋል፣ መንገዱን ያመጣላችኋል። አብዛኛው ሰው የተቸገረው ምን እንደሆነ ታውቃላችሁ? በተለይ ስለ financial ነገር principle ብሎ እግዚአብሔር ያስቀመጣቸውን ነገሮች መከተል አይፈልግም። አንድ ጊዜ vision አሳየኝ ጌታ። ስሙኝ፣ እያንዳንዱ ሰው ወደ ምድር የመጣው በሰይጣን በኩል አይደለም፣ እግዚአብሔር ፈቅዶ ነው ወደ ምድር access የሚሰጠው። ማንም ሰው ይኸው ጠንቋይ ቤት ይሂድ ምንም ይሂድ ልጆችን ሊወልድ እኔ ልጅ ተስዬ ምናምን ብሎ ሄዶ ቢወልድ እንኳን ሰውየው ያ መንፈስ የሰጠው ሊመስለው ይችላል እንጂ በፍጹም መንፈስ አይደለም የሰጠው። መጽሐፍ ቅዱስ ቃል በቃል ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏል። ስለዚህ ስጦታው source ኡ እግዚአብሔርና እግዚአብሔር ብቻ። ያንን ሰው ሲያመጣ፣ ያንን ስጦታ ወደ ምድር ሲያመጣ እግዚአብሔር ከሚያመጣው ስጦታ ጋር አብሮ የሰጠው በረከት አለ። በደንብ ስሙኝ እዚህ ጋር እግዚአብሔር አብሮ የሰጠው በረከት አለ። ወደ ምድር አንድ ሰው ሲመጣ፣ አሁን እሱ ሲመጣ ምድር ላይ በሚንቀሳቀስበት ጊዜ ሁሉ በእድሜ ዘመኑ ሁሉ አንድ ነገር ሳይጎለው ምድር ላይ ሁሉን ነገር አድርጎ የሚፈልገውን አከናውኖ እንዲያልፍ እግዚአብሔር በጀት አድርጎ ነው የሚልከው። እግዚአብሔር ምስክሬ ነው። ያየሁትን vision ነው የምነግራችሁ። ልክ የ gold ሳጥኖች ነው በጀት የሚቀመጥላችሁ። አንዳንዶቹ ሳይከፍቱት ቁልፉ አቧራ እንደጠጣ እንደዛው ነው የሚመለሱት። ማንንም ወደ ምድር ሲያመጣ ግን አብሮ ካመጣበት ዓላማ ጋር አብሮ የሰጠው መንገድ አለ። ያ በረከት መንገድ የሚከፈተው በምንድን ነው ካላችሁኝ፣ እግዚአብሔር ስትመጡ እናንተ ላይ ያቀደውን ዓላማና እቅድ ልክ መንገዱን ስታገኙት ነገሮቹ መከፈት ይጀምራሉ። አንዳንድ ሰው ደግሞ ያ ነገር ይከፈትለትና መንገድ ውስጥ ይገባል። ልክ ከገባ በኋላ መንገዱ ሌላ አቅጣጫን ያስተዋል። ለምን? እውቀት ስለሌለው። እንደዛ አይነትን ሰው እግዚአብሔር ላንብብላችሁ፣ ቆይ መክብብ ላይ ያውጡልኝ፣ ምን እንደሚያደርግ ልንገራችሁ። አሁን ያልኳችሁን ቃል በእግዚአብሔር ቃል ላስደግፍላችሁ። እግዚአብሔር ለሁሉም ሰው በረከትን ባለጠግነትን ሰጥቶ ያመጣል አልኳችሁ። አሁን ስሙኝ፣ መክብብ ምዕራፍ 5 ቁጥር 19 ላይ ያለን ቃል ላንብብላችሁ። መክብብ ምዕራፍ 5 ቁጥር 19 እንደዚህ ይላል፣ እግዚአብሔር ይላል ለሰው ሁሉ ባለጠግነትና ሀብትን መስጠቱ። ባለጠግነትና ሀብት source ኡ እግዚአብሔር ነው እያላችሁ ነው። ለሰው ልጅ ሁሉ ይሄን ሰጥቷል እያላችሁ ነው። ባለጠግነትና ሀብትን መስጠቱ ከእርሷም ይበላና እድል ፈንታውን ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው የሚለው። ይኸውላችሁ በረከትና ባለጠግነትን ሰጥቷል ይላል። ግን በዛ ነገር enjoy እንዲያደርግ እንዲበላ ማሰልጠኑ ነው ስጦታው ነው። ሰምታችሁኛል? በረከቱ already ተሰጥቶታል። ሰውየው የሚሰጣችሁ ምንም በረከት የለም። በረከቱን የምታገኙበትን እውቀት ነው የሚያሰለጥናችሁ እግዚአብሔር። ያ ነው የእግዚአብሔር ስጦታ፣ ማሰልጠኑ ነው የእግዚአብሔር ስጦታ እያላችሁ ነው። ያልሰለጠነ ሰው ደግሞ ምን እንደሚሆን ልንገራችሁ። ምዕራፍ 6 ቁጥር 2 ላይ ይኸውላችሁ እንደዚህ ይላል፣ እግዚአብሔር ይላል ለሰው ሀብትና ጥሪትን ክብርንም ሰጠው። ምን ሰጠው? ሀብትን፣ ጥሪትን፣ ክብር ሰጠው። ለሰው ልጅ ሰጥቶታል። ከዛ ስሙኝ፣ ከወደደውም ሁሉ ለነፍሱ አልጎደለውም፣ ሁሉን ሰጥቶታል። ለሁሉም ሲያመጣው ሰጥቶታል። ከዛ እንደዚህ ይላል፣ ነገር ግን ይላል ሌላ ሰው ይበላዋል እንጂ ከእርሱ ይበላ ዘንድ እግዚአብሔር አላሰለጠነውም ይላል። ሰጥቶታል ይላል። ስላልሰለጠነ ግን ሌላ ይበላዋል እንጂ ሰውየው አይበላውም ይላቸዋል። ከዛ ምን ይላል? ይህም ከንቱ ክፉ ደዌ ነው ይላል። እውቀት ማጣት በመንፈሳዊ ዓለም ክፉ ደዌ ነው፣ በሽታ ነው። ለዛ ነው በሽታን deliver የምናደርገው። አንዳንድ በሽታ የስጋ ብቻ አይደለም የእውቀትም ነው። ሰምታችኋል። አንዳንድ ሰው እኔ ብዙ ጊዜ ብያቸዋለሁ፣ የሆነ ቦታ ሲገባ የሆነ ቦታ ሲሰራ በረከት አለው ሰውየው የሚያውቀው ነገር የለም። ደጋግሜ ብያቸዋለሁ፣ የእግዚአብሔር በረከት ያለው ከእናንተ ውሳኔና ስፍራ ከመቀየር ጋር ነው ብያቸዋለሁ ከዚህ በፊት። አብርሃምን ባለበት አይደለም የባረከው፣ ወደማሳይ ምድር ውጣ ነው ያለው። ወደማሳይ ምድር ውጣ ብቻ ብሎት አይደለም የባረከው። የአብርሃም በረከት የጀመረው ከሎጥ ጋር ከተለያየ በኋላ ነው። ሎጥ ማለት ትርጉሙ መጋረጃ ማለት ነው። ሀሳቦች የሚጋርዱት እውቀቶች እነሱን ከተለያየ በኋላ ነው በረከቱ የጀመረው። ስለዚህ እግዚአብሔር እናንተን ስላልባረካችሁ ሳይሆን እግዚአብሔር ስለሰጣችሁ ነገር እውቀት ስለሌላችሁ ነው hold ያደረገው ነገሩ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ስለሚል አእምሮ ለእውቀት መክፈት ይችላል ማለት ነው። በኢየሱስ ስም እንዲከፈት ጸልያለሁ። መንፈሳዊ እውቀት ነው። እግዚአብሔር ምስክሬ ነው። የምትፈልጉትን ነገር ሁሉ የሚሰጣችሁ።
ስለ እግዚአብሔር የምታውቁት እውቀት ነው የሚፈውሳችሁ፣ ነገሯችሁን የሚቀይረው፣ የእናንተን ሁኔታ የሚቀይረው ስላችሁ ባወቃችሁት እውቀት ውስጥ እግዚአብሔር ራሱን ስለሰወረ። ለዛ ነው መጽሐፍ ቅዱስ እግዚአብሔርን ፈልገው ያገኙት እንደሆነ ራሱን በተፈጥሮ ውስጥ ሰውሯል የሚላችሁ። Understanding ኣችሁ ነው ነገሮች የሚለቅላችሁ። ለምሳሌ ጌዲዮን መጣና እግዚአብሔር ከዛ በፊት ተገልጦ የሚያውቁት እነ ጌዲዮን እግዚአብሔር ሲያጠፋ ሲገል ካህን ቤተ መቅደስ ውስጥ ከገባ ሬሳው እየተጎተተ ሊወጣ እንደሚችልም ያውቃሉ። ስለዚህ ጌዲዮን ጋር ፈርቶ በወይን መጥመቂያው ስንዴ ሲወቃ የነበረበት ሰዓት ላይ መልአክ ተገልጦ መልአክ እንደሆነ ጌዲዮን አላወቀም። በሰው form ነው የተገለጠለት። ከዛ በኋላ እሳት መስዋዕት ያቀረበውን መታ ስትልሰው ሲያይ ደነገጠ። የመጨረሻ ነው የደነገጠው። እንደዚህ አለ፣ ወይኔ የእግዚአብሔርን መልአክ አይቻለሁ፣ በቃ ጠፋው፣ ሞትኩ አለ። ምክንያቱም ሲገለጡም እንደሚያደርጉ ያውቃሉ። Holy ስለሆኑ የእናንተ ማንነት ላይ ትንሽዬ ከነሱ holiness ያነሰ የሆነ ነገር ካገኙ ያጠፏቸዋል። Atmosphere ኣቸው፣ presence ኣቸው ሁሉ በ holiness የተከበበ ስለሆነ፣ ስለዚህ ጌዲዮን ጮኸ፣ ደነገጠ። ምክንያቱም በዘመኑ ሁሉ ያወቀው እግዚአብሔር የመለሰበትን የሚያደርገውን ነገር ያውቃል። በነ ሙሴም በሄዱበት ሁሉ ከዛ በኋላ ወይኔ ጠፋው ብሎ ሲያወራ እንደዚህ ያለው፣ አይዞ አትፍራ፣ ሰላም ላንተ ይሁን ብሎ ራሱን introduce ነው ያደረገው ጌታ። ለጌዲዮን አይደለም ሰላም ላንተ ይሁን የተባለው። እግዚአብሔር የተገለጠው እግዚአብሔር ነው ማንነቱን ያሳወቀው። ለዛ ነው ያቺ revelation ናት እስከዛሬ Jehovah Shalom የእግዚአብሔር ስም ነው የተባለው። ጌዲዮን ጋር ሲመጣ ያንን ማንነቱን የገለጠለት። ሁል ጊዜ በየትኛውም ቦታ በምታገለግሉትም ይሁን በምትሄዱበት፣ በምትገቡበት፣ በምትሰሩበት በየትኛውም የህይወት አቅጣጫችሁ የሚገለጥላችሁ ነገር ስለ እግዚአብሔር ያወቃችሁት እውቀት ብቻ። አብርሃም ልጁን ሊሰዋ ይዞ ሲሄድ አባቴ የመስዋዕቱ በግ የት አለ አለ። አብርሃም ስለዛ የሚያውቀውን ነገር ልንገራችሁ። አብርሃም በየትኛውም በእነሱ ታሪክ ሰው በዛ እድሜ ልጅ እንደማይወልድ ያውቃል። ምክንያቱም የእድሜ ቁጥር እየቀነሰ እየቀነሰ የሰው ልጅ የእድሜ ገደቡ እየቀነሰ መጥቷል። ለዛ ነው እኮ ልጅን ትወልጃለች ስትባል እንኳን ሳቀች የሚለው። ሳቅሽ፣ ኧረ እኔ አልሳኩም፣ ሳቅሽ። አብርሃምም ስቋል ይላል እኮ። የሁለቱ ሳቅ ነው የሚለያየው። እውቀት እምላችሁ ይኸውላችሁ እግዚአብሔር አሁን ይሄም ስቋል፣ ይሄም ስቋል፣ ሁለቱም ነው የሳቁት። ይሄ ለምን እንደሳቀ ያውቃል፣ ይሄ ለምን እንደሳቀ ያውቃል። እሱ የሳቀው የጥያቄው መልስ ነው ውስጡን ያሳቀው እንጂ አይሆንም አይደለም አብርሃምን ያሳቀው። እሷ ደግሞ በየትኛው ህግ ነው ያሳቃት? ሳቅሽ፣ ኧረ እኔ አልሳኩም። በማይቻል ሁኔታ ውስጥ ተስፋውን የሰጠው አብርሃም፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው አመነ። በቃ ያመነው እሱን ነው። ስለዚህ ይስሐቅን ሰዋ ሲለው ይዞት እያንደረደረ የሚወስደው ይስሐቅ አባቱ ሁል ጊዜ በግ ሊሰዋ ሲሄድ ነው የሚያውቀው። ምንም በግ የለም። አባቴ ይኸው እንጨቱንም ይዘናል፣ ሁሉን ነገር ይዘናል፣ የምንሰዋው ነገር ግን የለም አለው። ግድ የለም የመስዋዕቱን በግ እግዚአብሔር ያዘጋጃል። ለይስሐቅ ነው እንጂ የሚለው ዕብራውያን ላይ ስለ አብርሃም እንደሚል ታውቃላችሁ። ቢሞት እንኳን እንደሚያስነሳው አምኖ ነው ይዞ እየሄደ ያለው የሚል። ስለዚህ የአብርሃም እውቀቱ ነው ስለ እግዚአብሔር የፈለገውን ሊሰጠው ይዞ የሚሄደው። እግዚአብሔር ያዘጋጃል ሲለው ለይስሐቅ ነው ያዘጋጃል የሚለው፣ ያስነሳዋል፣ የሰጠኝ እሱ ነው ሰዋላለሁ እያለ ነው የሚሄደው። ልክ እዛ ቦታ ሲያደርግ እግዚአብሔር የመስዋዕቱን በግ ያዘጋጃል የሚለው ቃል እኮ ነው Jehovah Jireh የተባለው፣ God is our provider የተባለው ማለት ነው። አሁን ይሄንን ቃሎች፣ እነዚህ የእግዚአብሔርን እውቀቶች፣ እነዚህን ቃሎች ውስጣችሁ ማወቅ ማለት መዋሃድ ከእናንተ ጋር አንድ መሆን ሲጀምር ምንም ቢመጣ እናንተን መጣል አይችልም። ምንም ነገር፣ ምንም ነገር። ሰዎች መጥተው እዚህ ጋር ታመምኩ ሲሉ በጣም ብዙ ፈውስ አይታችኋል አይደል? እዚህ HIV ሲፈወስ አይታችኋል። ካንሰር ሲፈወስ አይታችኋል። ጉበት ሲፈወስ አይታችኋል። አይን ማያይ አይን እዚህ ጋር ሲበራ አይታችኋል፣ እየቀለጠ ሲወጣ። ይሄን ሁሉ ፈውስ ለምንድን ነው የሚያደርገው ካላችሁኝ፣ እኔ የማውቀው እውቀት አለ። ምን? God is a healer የሚለውን አውቃለሁ። ስለዚህ በዛ በማውቀው እውቀት ውስጥ የሚልከው መልአክ አለ። Healing angel ይመጣል። ለምን? እውቀት አውቋል። በምታውቁት ሁሉ መልስ ያለው ያወቃችሁት እውቀት ጋር። እግዚአብሔር በእውቀት እንደሚባርካችሁ አምናለሁ። ነገሮቻችሁ ደግሞ እንደሚበዙም አውቃለሁ። በጌታ በኢየሱስ ስም ጸልይላችኋለሁ። ነገሮቻችሁ ወደ በረከት ይሂዱ በኢየሱስ ስም። እግዚአብሔር በእውቀት ይባርካችሁ፣ በመንፈሳዊ ጥበብ ይባርካችሁ።